ሰላም ጤና ይስጥልን ውድ የሮች ቻናል ቤተሰቦች፣ ሳምንታዊ ስልጠናችንን ይዘን ቀርበናል። የዛሬ የያዝንላችሁ ስልጠና የጀግና ልብ ይሆናል። መልካም፣ ጀግንነት ምንድን ነው? ጀግና ላንተ ማን ነው? ድፍረትስ ምንድን ነው? የጀግና ልብ ሲባልስ ምንድን ነው? እውነት አንተ የጀግና ልብ አለህ? እስኪ ራስን ጠይቀው። ምንድን ነው ጀግና ማለት ምንድን ነው ላንተ? ትርጉሙ በምን ትተረጉመዋለህ? እንዴትስ ትፈተዋለህ? በምንስ ትተረጉመዋለህ? መልካም፣ እንግዲህ ጀግና ልብ ስንል ብዙ ጊዜ ከድፍረት ጋር ይያያዛልና ድፍረት ሊኖር ይገባል። ድፍረት ይኑርህ። ምኑ ነው የምንደፍረው ነው? ድፍረት ይኑርህ። እንግዲህ ብዙ አይነት መንገዶች አሉ። ግን በህይወትሽ የምር ደፋር መሆን ያስፈልጋል። ጀግነት የሚለካው በዛ ነው እና የድፍረት ተቃራኒ ፍርሃት ነው። ፍርሃት ሁሌም አለ፣ ሁሌም ተፈጥሯዊ ነው። ፍርሃትን ምንጊዜም በውስጣችን ይኖራል። ምንጊዜም ምንጊዜም ፍርሃት በማንኛውም ሁኔታ፣ በማንኛውም የስራ እንቅስቃሴ፣ በማንኛውም እድሜ ውስጥ እያለን ፍርሃት ምንጊዜም በውስጣችን ይኖራል። በጣም ደስ የሚለው ነገር ግን እንድንለወጥ፣ የተሻለ የህይወታችን አቅጣጫ እንድንመራ ደግሞ እሱ ወሳኝ ነጥብ ነው። ያ የፈራነው ነገር ለምንለወጥበት ለምንደርስበት ነገር ትልቅ ምክንያት ነው። እስኪ ራስን ጠይቀው። በአሁኑ ሰዓት ምንድን ነው የምትፈራው? ምንድን ነው የምትፈሪው? ምንድን ነው የሚያስፈራንስ? እስኪ እሱን ጠይቀው። ጤና ያስፈራሃል? የጤንነት ጉዳይ እያስፈራ ነው። የጤንነት ጉዳይ እያሰጋህ ነው። ከሰዎች ጋር በቀላሉ የመግባባት ችግር ያስፈራሃል። መድረክ ላይ ወጥተህ መናገር ፍርሃት አለብህ። ከጓደኛ ጋር ተነጋግረህ ለውጥ ማምጣት ትፈልጋለህ፣ ግን እሱ ፍርሃት አለብህ። የገንዘብ እጥረትስ? እሱ የገንዘብ የኢኮኖሚ ጉዳይ ያስፈራሃል። ጭንቀት አለብህ፣ ስጋት አለብህ። የምትፈራቸው በእውነቱ በአሁኑ ሰዓት ምንድን ናቸው? የእውቀት ፍርሃት አለብህ። እኔ እኮ ስለማላቅ ነው። ስጋት፣ እውቀት ባለማወቅህ ፍርሃት እያደረብህ ነው፣ ስጋት እያደረብህ ነው። ስለዚህ እነዚህ ፍርሃቶች መኖራቸው እንኳን ደስ ያለ። ለምን መሰለ? በውስጥ ያለው ፍርሃት፣ በውስጥ እየተሰማ ያለ ፍርሃት፣ በውስጥሽ ያለው ፍርሃት፣ በአሁን ሰዓት በማንኛውም አቅጣጫ እየተሰማ ያለ ፍርሃት እሱ እንድትለወጥ ምክንያት ይሆናል። የጤና ፍርሃት ካለብህ አንድ ምልክት ነው። የጤና ስጋት ካለብህ አንድ ምልክት ነው፣ ፍርሃት ነው። ስለዚህ ለዚህ ፍርሃት ደግሞ መልስ አለው። የጤና ችግር ካለብህ ወይም ደግሞ የጤና ስጋት አለብህ ብለህ የምትፈራ ከሆነ ወደ ጤና የባሰ ደረጃ ጤንነትህ ወደ ተሻለ እንድትሸጋገር maybe በአሁን ሰዓት ስፖርታዊ እንቅስቃሴ ማድረግ እንዳለብህ ምልክት እየሰጠ ሊሆን ይችላል። ወይም ደግሞ አመታዊ ምርመራ አላደረግ ከሆነ መታየት ያለብህ ጉዳዮች እንዳሉ ምልክት እየሆነ ይሆናል። ወይም ደግሞ በአግባቡ የተመገብካቸው ምግብ ለአንተ ጤና እየሰጡ ሊሆኑ ይችላሉ በአሁን ሰዓት። ስለዚህ እነዚህ ምልክቶች ናቸው። የገንዘብ ችግር አለብህ፣ የገንዘብ ፍርሃት አለብህ፣ የገንዘብ ስጋት አለብህ። እነዚህ ለመለወጥ ምክንያት አለ። ያለ account ውስጥ እጅ ላይ ያለው ገንዘብ መጠን እያነሰ መጥቷል፣ እየመነመነ መጥቷል። ስጋት አድሮብሃል። አየኸው፣ ይህ ስጋት ይህ ፍርሃት እንድትለወጥ ምክንያት ምልክት እየሰጠ ነው። ለምሳሌ አንድ ስራ እየሰራ ከሆነ ተጨማሪ ገቢ እንድትፈጥር ምክንያት እየሆነ ነው። ለመለወጥ ምክንያት ውስጥን እያነሳሳ ነው። ሁሉም ሰው ፍርሃትን አለበት። አደራ፣ ፍርሃት ጨርሰን ልናስወግደው የማንችለው ተፈጥሯዊ ክስተት ነው። በፍጹም እኔ አልፈራም የሚል ሰው በዚህ ምድር ካለ ስህተት ነው። ፍርሃትን ጨርሰን ከውስጣችን ልናስወግደው አንችልም። ምክንያቱም ፍርሃት ምንድን ነው? ተፈጥሯዊ ነው። ተፈጥሯዊ የሆነን ነገር ደግሞ ልንቀይረው አንችልም። ነገር ግን ሁላችን የተለያየ ብንሆንም ግን አንድ የሚያደርገን ነገር አለ። እሱም ሰው መሆናችን ነው። ስለዚህ ፍርሃትን፣ ደስታን፣ ሐዘንን፣ ብልጽግናን፣ ረሃብን፣ ጤናን፣ ችግርን እነዚህ በሙሉ የመሳሰሉትን ነገሮች እናስተናግዳለን በህይወት እየኖርን ሳለ አንድ የሚያደርገን እሱ ነው። ስለዚህ ወዳጄ ምንድን ነው እያስፈራ ያለው? እንዴትስ የጀግንነትን ልብ ልትፈጥር ትችላለህ? እስኪ ራስን መርምር፣ እስኪ ራስን ጠይቅ። መጀመሪያ ፍርሃት መኖሩን check አድርግ። የምትፈራው ነገር ለአንተ እንዳትረሳ ምንድን ነው? የመለወጥ ምክንያት ነው። እንኳን ደስ አለህ። ፍርሃት ከሌለብህ ራስን check አድርግ። ፍርሃት ጤንነት ነው። ፍርሃት ጸጋ ነው፣ ግን ከተጠቀምንበት። ስለዚህ አንድ ሰው ስኬታማ ሆነ ማለት፣ አንድ ሰው ትልቅ ደረጃ ደረሰ ማለት ፍርሃትና ስጋትን አያስተናግድም ማለት አይደለም። አንተ የምትፈራው ፍርሃት ሌላው ሰው ጋር አለ። አንቺ እየሰጋሽ ያለሽው ስጋት ሌላ ሰውም ጋር አለ። የአንተ ፍርሃት ብቻ አይደለም፣ የአንቺ ፍርሃት ብቻ አይደለም። አንተ ጋር የሚሰማ ስሜት ሌሎችም ጋር አለ። ያ ሰው ስኬታማ ሆነ ማለት አይፈራም ማለት አይደለም። አንድ ነገር ልንገርህ፣ እኔ ይህንን ፕሮግራም ስጀምረው፣ እስኪ ያለኝን ለሰዎች ላካፍል ብዬ ስጀምረው ራሴን መቅረጽ ያስፈራኝ ነበር። እውነታው ይህ ነው። ራሴን ለመናገር እንኳ ለመግባባት እንኳ ያስፈራኝ ነበር። ፍርሃትን በተላመድከው ቁጥር ያንተ መሆን ይጀምራል። ፍርሃትን ስትቆጣጠረው ጀግንነት ይነሳል። ፍርሃትን ስትቆጣጠረው የፍርሃት ዓለም ከአንተ ይወገድና የድፍረት ዓለም በውስጥህ መዋኘት ይጀምራል።
ስለዚህ አንተ እየሰጋህ ያለ ምን አለ? ከሌሎች ጋር ስጋት አለ። አንተ የምትፈራው ፍርሃት ከሌሎችም ጋር አለ። አንድ ሰው ስኬታማ ሆነ ማለት አይፈራም ማለት አይደለም። ልዩነቱ በስኬታማና ስኬታማ ባልሆኑ ሰዎች መካከል ያለው ልዩነት ያን ስጋት፣ ያን ጥርጣሬ፣ ያን ፍርሃት ተቋቁሞ ህልሙን የሚፈልገውን እቅድ እስከሚያሳካ መቀጠሉ ብቻ ነው። አንተ ይህ ነገር ያስፈራኛል ብለህ፣ ይህ ነገር ሰግቻለሁ ብለህ አቁመህ ሊሆን ይችላል። ያቆምክ ጊዜ ፍርሃትህ በአንተ ላይ የበላይነትን ወስዷል። ስለዚህ ሰዎች ጋር communicate የማድረግ፣ ከሰዎች ጋር የመግባባት ችግር ካለብህ፣ አይ እኔ መናገር አልችልም፣ ብዙ ጊዜ እኔ አይናፋር ነኝ እኮ፣ እኔ እኮ ላወራ ስል ይጨንቀኛል፣ ላብላብ ይለኛል፣ በቃ ብዙ ነገሮች እናወራለን። ከቤተሰብ ጋር ግንኙነት ይከብደኛል፣ ብዙ ነገር እናወራለን። እሱ ፍርሃት እኔ እኮ አልችልም፣ አንተ ታድለህ፣ ወይኔ ታድለህ፣ አንተማ እንደዚህ እንደዚህ ሆነህ፣ አንቺማ እንደዚህ እንደዚህ ሆነሽ እንላለን። ያ ሰውዬ እኔና ከአንተ ተሽሎ ከተገኘ አንድ ነገር አድርጓል። እሱም ፍርሃቱን ተቆጣጥሯል። የጀግና ልብን ፈጥሯል። የጀግና ልብ ፍጠር ማለት ፍርሃት አትፈራም ማለት ሳይሆን፣ ስጋት አይሰማህም ማለት ሳይሆን፣ ጥርጣሬ አይኖርህም ማለት ሳይሆን፣ እነዛን ነገሮች፣ እነዛን ስጋቶች፣ እነዛን ጥርጣሬዎች፣ እነዛን የምትፈራቸውን ነገሮች ሳትተዋቸው ተቆጣጥራቸው አንተ የምትፈልገውን ነገር እስከምታደርግ እስከቀጠልክ ድረስ አንተ ጋር ፍርሃት ፈጽሞ ቦታ የለውም። ይልቅ ጀግንነት ወደ አንተ ይመጣል። ስለዚህ ፍርሃትን ተቆጣጠረው እንጂ ፈጽሞ ለማስወገድ አትሞክር። ልሞት ሞክር ብትልም አይሆንም። ለመቆጣጠር ግን ሞክር። የሚያስፈራ ነገር ለመቆጣጠር ሞክር። ያ ደግሞ ከለመድከው የአኗኗር ዘይቤ መውጣት አለብህ። የአኗኗር ዘይቤ ማለት ለምሳሌ ከሰዎች ጋር ግንኙነት በምታደርግበት ሰዓት፣ በምትናገርበት ሰዓት ውስጥህ የሚያናድህ፣ ውስጥህ የሚያስፈራ ነገር ካለ እሱን ነገር እስኪ እንደገና ቀይረው። የንግግር ዘይቤህን ቀይረው። የማዳመጥ ክህሎትህን ከፍ አድርገው። የዛኔ ካንተ ጋር ሁሉ ነገር ይስተካከላል። እንቅስቃሴ ስታካሄድ ከለመድከው ነገር ስትወጣ፣ ከለመድከው ነገር ማለት አስበው፣ ብዙ የለመድናቸው ነገሮች አሉ። በጣም ብዙ፣ ከመልካም ነገሮች እስከ መጥፎ ነገሮችን ለምደናል። የሰው ልጅ ከልማዱ መውጣት አለበት። ወደሚፈልገው ዓለም፣ የሚፈልገውን ህልም፣ የሚፈልገውን የኑሮ ዘይቤ ለመኖር ከለመደው ዓለም መውጣት መቻል አለበት። ካልሆነ ግን ሁሌ በዛው በሄደ ቁጥር ጎማ ውስጥ የምትሽከረከር አይጥ በላት። እስኪ አንድን ጎማ አስቀምጥና በውስጥ አይጥ አስቀምጥ። ያቺ አይጥ አንድ ህልም አላት። እሱ ህልም ደግሞ ከዛ ጎማ ወጥቶ ነፃነቷን ማግኘት ነው። የምታደርገው አይታት ከሆነ፣ ካስተዋልከው፣ ልታደርገው የምትችለውን ከገመት መሮጥ ብቻ ነው። እንዴት ነው የምትሮጠው ግን? መዞር ብቻ ነው። ጎማው በቀዳዳ ሁሌ መዞር ብቻ ነው። እድሜ ልኳን ትዞራለች እንጂ አትወጣም። ከተለመደው ግን ትውጣ። መዞሩን ከለመደች ቀስ ብላ አስተውላ አስባ ምን ውስጥ ነው ያለሁት? ምንድነው የሚያስፈራኝ? ምንድነው የሚያሰጋኝ? ምንድነው የሚያጠራጥረኝ ብላ ቆም ብላ ካሰበች ግን በጥርሶቿ ጎማውን ቀስ አድርጋ ጠዋትና ማታ ብትቀረጥጣቸው ወይም ብትበላቸው በቀላሉ መውጣት ትችላለች። ስለዚህ አንተ የምታደርገውን ነገር ሁሉ እንዳይጢቱ መዞር ብቻ ሳይሆን ከተለመደው ወጣ በል ወዳጄ። ከፍርሃት የመውጣት ፍላጎትህ ካለህ ይኸው እነዚህ ሶስት መንገዶች ተጠቀም። እነዚህ ሶስት መንገዶች በጣም ቀላል፣ በጣም ቀላል፣ የጀግና ልብን ሊፈጥሩልህ የሚችሉ፣ በጣም ቀላል፣ በቀላሉ የሚተገበሩ፣ ነገር ግን ህይወትህ ላይ ታምርን የሚፈጥሩ ናቸው። እነዚህ ሶስት ነገሮች፣ የመጀመሪያው ዝግጅት ፍርሃት ይቀንሳል። አንደኛ ተዘጋጅ። ምንድን ነው የምትዘጋጀው? እስኪ ለምሳሌ ልትቀጠር አስበህ ሊሆን ይችላል። ለ interview ቀርበህ ሊሆን ይችላል። ውስጥ ጋር ፍርሃት ሊኖር ይችላል። እስኪ ቤት ላይ ቁጭ በልና interview ስታደርግ ራስህ ጋር አውራ። እንደዚህ ቢጠይቁኝ በእንደዚህ መንገድ ንግግር ባደርግ፣ ይሄንን ባወራ፣ በዚህ ባደርግ ውጤታማ ሆናለሁ፣ የሚጠይቁኝ ነገር መመለስ እችላለሁ ብለህ ለምትጠይቃቸው ጥያቄዎች መልስ ስትሰጥ ቤት ውስጥ በደንብ ተለማመደው፣ በደንብ ተለማመደው። በደንብ እየተለማመድከው ስትመጣ በአይነ ህሊና በአይምሮ ሳለው። እነሱ ጋር ቁጭ ብለህ ፊት ለፊት ስታወራ በአግባቡ ተነጋገሩ ቤት ላይ። ስለዚህ ዝግጅት፣ ለማንኛውም ነገር ዝግጅት ያስፈልጋል። የአይምሮ ዝግጅት ያስፈልጋል። ከተዘጋጀህ ውጤታማ ትሆናለህ። ድንገት ግን ብድግ ብለህ ከሄድክ ገና አይታችኋል። አንዳንዴ የሆነ ሰው ሊያናግር ይሄድና ብዙ ጊዜ እንደውም በፍቅር ዓለም ውስጥ ይባላል፣ እኔ ላናግራት ሄድና ልክ ስደርስ አላውቅም ፍርሃት ይወረኛል ይላል። ይሄ ሰው የምናገረውንም አላውቅም ይላል። መክበድ ይከብዳል አይከብድም እያልኩ አይደለም። የሚከብደን ነገር ወይም የሚያስፈራን ነገር እሷን መጠየቁ እሷን ጋር ማውራቱ አይደለም፣ የምትሰጠን መልስ እምቢ ብትለኝ ስለሆነም ጭምር ነው። እምቢ ብትለኝ ምንድን ነው የሚውጠኝ የሚለውም ጭምር ስላለ ለምን የፍቅር ስሜት አለ። ነገር ግን ይሄ ወንድ ያቺ የሚወዳትን ሴት በአግባቡ እንኳን ስለ መልሱ አይጨነቅ፣ ወይ እሺ ነው ወይ እምቢ ነው። በአግባቡ ግን እሽምና እምቢ ለማግኘት ከሱ ግን የሚጠበቅበትን ማድረግ አለ። የመጀመሪያው እሷ ጋር ሲደርስ አልፈራም ማለት አይችልም። ማንኛውም ሰው ፍርሃት ምንድነው ብለናል? ተፈጥሯዊ ነው። ግን ከቤት ቁጭ ብሎ ሊያናግራት ያሰበውን፣ ሊነግራት ያሰበውን፣ ምን ሊያስረዳት እንደፈለገ፣ ወደፊት ለእሱ ያቀደውን፣ እሱ ጋር ያቀደውን ግንኙነት ሲያወራት፣ ሲመለከታት፣ አይኖቿ ጋር ትክ ብላ ስታየው የሚሰማውን ስሜት ሁሉ ከቤቱ ተዘጋጅቶ በዝግጁነት ከሄደ ማሸነፍ ይችላል። የሚያሸንፈው ፍርሃቱን ነው። ፍርሃቱን ሲያሸንፍ ውጤትን ያመጣል። ስለዚህ ፍርሃት ተፈጥሯዊ ነው፣ ግን የህይወታችን አቅጣጫ መሰረት ነው። ያን ፍርሃትን ተቆጣጥረህ ዝግጅት አድርገህ ጓደኛን አናግረሃት maybe ያንተ ከሆነች የልጆችህ እናት ትሆንና ቤተሰብ ትመሰርታለህ። ስለዚህ ፍርሃት ምን ይፈልጋል? ዝግጁነትን ይፈልጋል። መልካም። ሁለተኛው አደጋን መጋፈጥ። ብዙ ጊዜ የምንፈራው አደጋ ነው።
የአደጋ የአእምሮ አደጋ ሊሆን ይችላል። የስነ ልቦና ጫና ሊሆን ይችላል። እንደዚህ አድርጌ ነበር ወድቄ ሊሆን ይችላል። አንድ መሪ ሊኖር ይገባል። አንድ ነገር ማድረግ አለብን። አደጋን መጋፈጥ ያስፈልጋል። ብዙ ጊዜ ንግድ ልንጀምር እንፈልጋለን። ብንወድቅስ፣ ብንከስርስ፣ ከቤተሰብ ለምኜ፣ ከአባቴ ተቀብዬ፣ ከእናቴ ወስጄ፣ እንደዚህ ተበድሬ አምጥቼ ብከስርስ? ትክክል ነው። ያ ስጋት፣ ያ ፍርሃት፣ ያ ጥርጣሬ ያ ስኬታማ ሰው የምትለው ወይ አሁን ባለጸጋ የምትለው ሰው ጋር ነበረ። ሁላችን አንድ የሚያደርገን ሰው መሆናችን ብቻ እንጂ ያንተ የሚሰማ ስሜት ሌሎች ጋር አለ። ልዩነቱ ቅድም ብየዋለሁ። ስኬታማ ሰዎች ምን ያደርጉታል? ይህንን ነገር ስጋታቸውን፣ ጥርጣሬያቸውን፣ ፍርሃታቸውን ተቆጣጥረው ህልማቸውን እስከሚያሳኩ ድረስ መቀጠል ብቻ ነው። ስለዚህ አንድ ቢዝነስ ትጀምራለህ። ስትጀምር በትልቁ አትጀምረው። እስቲ ቀስ አድርገህ በትንሹ ጀምር። በትንሹ ጀምር ማለት በትንሹ ቤት ተከራይ፣ በትንሹ invest አድርግ። ግልጽ ነው። አንድ ያለን ነገር invest አድርገህ ደንግጠህ ከዛ በኋላ በህይወት ዘመን ቢዝነስ ዓለም ላይ ከመውጣት ያሰብከው እቅድ ከአይምሮ ጋር ካለ በትንሹ ጀምር። በትንሹ ጀምርና ስታይ ውጤታማነት እየበዛ የሚመጣ ከሆነ ሰፋ አድርገህ ትሰራዋለህ፣ የተሻለ ደረጃ ታደርሰዋለህ። ነገር ግን ያ በትንሹ የጀመርከው ስታየው አቅጣጫው፣ መንገዱ፣ ሁሉ ነገር የስኬታማ ወደማያደርግህ አቅጣጫ የሚወስድ ከሆነ ተወውና ሌላ ነገር ሞክር። ለዛ ነው። ስለዚህ አደጋን መጋፈጥ ያስፈልጋል። አደጋ ማለት ብትከስርስ ብሎ ከክስረት በኋላ ብር ነበረ የለህም፣ ባዶ ልትሆን ነው። እንደገና ሰርተህ እንደምታገኘው ማመን አለብህ። ፍርሃት ማለት ለማስወገድ ከፈለግ አደጋን መጋፈጥ አለብህ። አንድ ጀግና ወታደር እኮ ውትድርና ሂዶ ጠላቱን አሸንፎ የኔና የእናንተን ነፃነት ሊሰጠን ከፈለገ ስለሄደ ብቻ፣ ጥሩ መሳሪያ ስለያዘ ብቻ፣ ጥሩ ደግሞ ጀነራል መሪ ስለሆነ ወይም ነገሮች ሁሉ ስለተመቻቹለት እኮ ያሸንፋል ማለት አይደለም፣ ወይም ደግሞ አይፈራም ማለት አይደለም። አደጋን ተጋፍጧል። ምን አደጋ? ህይወቱን መስዋዕት እስከማድረግ ድረስ ሂዷል። ያን ጀግና አለብህ። እኔ እናንተ ግን የገዛ ጨጓራችን ለመሙላት እንፈራለን። ፍርሃት መፍራት ደግ ነው። ምን ብያለሁ? ተፈጥሯዊ ነው። ነገር ግን አደጋ ሊመጡ ይችላሉ። እነዛ አደጋ ያለን ማንነት ታጣለህ፣ ጓደኛ ልታጣ ትችላለህ፣ ቤተሰብ ጋር ልትጣላ ትችላለህ፣ ከቤተ ዘመድ ጋር ልትርቅ ትችላለህ፣ ከሀገር ጋር ልትጣላ ትችላለህ፣ አልፎም ከራስ ጋር ልትጋጭ ትችላለህ። አደጋን መጋፈጥ ፍርሃትን ይቀንስልሃል። የዛኔ አደጋን የሚያስፈራ ነገር በተጋፈጥከው ቁጥር ፍርሃት ከአንተ ቦታ እየለቀቀ የጀግንነት ልብ ወደ አንተ እየተላበሰ ይመጣል። ቁጥር 2 አደጋን መጋፈጥ። የመጨረሻውና ወሳኙ ነገር አመስጋኝ ልብ ይኑርህ። ፍርሃትህን ለማስወገድ የአመስጋኝነት ልብ ይኖርልህ። ማመስገን ሁሉ ነገር ነው። ማመስገን ሁሉ፣ እስኪ ጠዋት ስትነሳ አመሰግናለሁ በል። ወደዛ ወደ ፈለግከው ዓላማ ልትሄድ ነው፣ አመሰግናለሁ በል። ይህ ዛሬ communication ላደርግ ነው፣ እንትን ጋር interview አለብኝ፣ ዛሬ እንትን ቦታ ፈትኜ እንዲላልፍ ነው ብለህ እስኪ ጠዋት ስትነሳ አመስግን። ምስጋና ጉልበት ነው። ምስጋና ኃይል ነው። ምስጋና ፍርሃትን ገደል ይከታል። ምስጋና ደስታን ያበዛልሃል፣ ብርሃንን ያበዛልሃል። ስለ ምስጋና ቁጥር 1፣ ቁጥር 2፣ ቁጥር 3 ብዙ ስለ ምስጋና ቪዲዮዎች ተለቃሉ። በዚህ ቻናል ተመልከቱት። ስለዚህ እነዚህን ሶስት ቀላል ነገሮች ከተገበራችሁ ፍርሃትን አስወግደህ፣ ፍርሃትን ተቆጣጥረህ፣ ጥርጣሬዎችን፣ ስጋቶችን፣ ፍርሃቶችን ካንተ አስወግደህ የጀግና ልብን ትፈጥራለህ። የዛኔ ህልም ሁሉ እውን ይሆናል። ህልም ምንድን ነው? ምን መሆን ትፈልጋለህ? ያን ህልምህን፣ ያን የምትፈልገውን ነገር እንዳታሳካ የሚያፈራህ የሚያስፈራ የያዘ ስጋት ምንድን ነው? እነዚያ የምትፈልጋቸውን ነገሮች ውጤታማ ለመሆን እነዚህን የጠቀስኩልን ሶስት ነገሮችን ተጠቀም። ይህ ሮይት ቻናል ነው። የእናንተ መልካም ጸጋ፣ የእናንተ መልካም በረከት፣ የእናንተ መልካም comment ኣችሁ፣ የእናንተ መልካም ድጋፋችሁ እኔ ያለኝን እንዳወጣ ይረዳኛልና subscribe በማድረግ ቻናሉን እንድታበረታቱ ከወዲሁ እጠይቃለሁ። ስለዚህ ሁላችሁም የጀግና ልብ ሊኖራችሁ ይገባል። አንተ ጀግና ነህ።